በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አእኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ። የባሕርይ ልጁን ለድኅነተ ዓለም ከወዲያው ዓለም ወደዚህ ዓለም ውረድ ተወለድ ብሎ የሰጠን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በመላው ዓለም የምትገኙ የጉባኤ ቤታችን አባላት፣ የቤተ ክርስቲያናችን ብርቅዬ ልጆች፣ ምእመናንና ምእመናት፣ አበው ካህናት፣ መምህራን፣ ሊቃነ ጳጳሳት ሁላችሁም በየማዕርጋችሁ በልዑል እግዚአብሔር ስም እንደምን አላችሁ? እንዴት ሰነበታችሁ? የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዲሁም ሰማያዊውን አምላክ በ3 ክንድ ከስንዝር ቁመት የወሰነች፣ ሰው ሰውኛውን በዓለም እንዲመላለስ ምክንያት የሆነች፣ ለድኅነተ ዓለም መሰረት መነሻ የሆነች እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ዛሬ የዐቢይ ጾም መጨረሻውን እየያዝን ያለንበት የኒቆዲሞስ ዋዜማ ላይ እንገኛለን። ለዚህ ያደረሰን ጾመን ለማበርከት እንድንበቃ የረዳን የአባቶቻችን የቅዱሳን አምላክ ስሙ የተመሰገነ ይሁን። ወጀቡም ቢበዛ በወጀቡ መካከልም መልካም መንገድ ኑሮ ያሰብነውን እንድንሰራ ያለምነውን እንድንከውን የረዳን የአባቶቻችን አምላክ በእውነት ስሙ የተመሰገነ ነው እና ስለዚህ አቀድም አእኩቶቶ ለእግዚአብሔር በእንተ ኩልክሙ፣ ስለ ሁላችሁም እግዚአብሔርን ማመስገንን አስቀድማለሁ ብሎ ብርሃነ ዓለም ቅዱስ ጳውሎስ የመልእክቱን መጀመሪያ ሲልክ መነሻ አድርጎ ጽፎ እናገኛለን። እንደ እግዚአብሔር መልካም ፈቃድ ይህ ቃል በእውነቱ ዛሬም እኛ አንስተን ልንነጋገርበት የሚገባ ሁላችሁም ስለምታደርጉት በጎነት እናንተን ሁሉ ለበጎ ስራ ያነሳሳ እግዚአብሔርን ስለ ሁላችሁም እናመሰግነዋለን። ስሙ የተመሰገነ ይሁን። ይህን ለማለት የወደድኩት እንግዲህ እንደምታዩት የጉባኤ ቤታችን ግንባታ አንዱ ክፍል ማለት ነው። ከምናስባቸው ሶስት ክፍሎች አንዱ ክፍል ወደ ማብቂያው እያዘገመ ወይም እየተንቀሳቀሰ ነው ያለው። አሁን ባለፈው ከዚህ በፊት ካሳየናችሁና ከነገርናችሁ በእጅጉ በተሻለ መንገድ የልስኑንና የአንዳንድ finishing ስራዎችን ወደ መጨረሱ ላይ እንገኛለን ማለት ነው። አንዳንድ ኮለኖችና ረዘም ያሉ በመሰላል ካልሆነ የማይደርስባቸው ካልሆኑ በስተቀር አብዛኞቹ ልስን ተለስነዋል ማለት ነው። በውስጥ ያሉ የመብራት ቱቦዎችም በየቦታቸውን እንዲይዙ ተደርጓል። ስለዚህ የቀረን ስራ ከመጣንበት አንጻር እያለቀ ነው የሚያሰኝ ነው ማለት ነው። ከዚህ አንጻር በመጀመሪያ የምስራች ለማለት ነው የምንፈልገው። እንደምታዩት ይሄ ሁለገብ አዳራሹ የአልሙኒየሙም ስራ ተሰርቶ አልቋል። አሁን በውስጥ የጅብሰም ልሰናና የቀለም ቅብ ስራ ውስጡን ጨርሶ ለስራ ወደ ማመቻቸት እየሄድን እንገኛለን። ይህ ሁሉ የሆነው እግዚአብሔር በልቡናችሁ አድሮ እናንተ በምትሰጡን ስጦታ ነው። 5 ሳንቲም ይዘን አልተነሳንም። የእናንተን ቅን ልብ ታሳቢ አድርገን ቤታችሁን ትሰራላችሁ ብለን አስበን የጀመርነው ነው። እንዳልነውም ከአባቶቻችን ከሊቃነ ጳጳሳት ጀምሮ ሁላችንም ተሳትፎ አድርገን ቤታችሁ መሆኑን አምናችሁ አምነን ጉባኤ ቤት የቤተ ክርስቲያናችን መነሻ መሰረት መሆኑን ተረድተን በምናደርገው እንቅስቃሴ ከዚህ ደርሰናል። በእውነቱ ቅዱስ ዳዊት ወለርቱዓነ ልብ ትፍሥሕት፣ ቅን ልቡና ላላቸው ደስታ ይገባቸዋል ይላል። ቅን ልቡና ላላቸው ሰዎች በሚሰሩት የቅንነት ስራ መደሰት ይገባቸዋል ብሎ የተናገረውን ነገር መነሻ አድርገን ነው የምንነጋገር ማለት ነው። እና ስለ ቅን ልቡናችሁ ስላደረጋችሁት አስተዋጽኦ፣ በተለይ ደግሞ በወጀብ መካከል መንገድ አለው ብሎ ናሆም እንደተናገረ በዚህ በአስቸጋሪ ወቅት በምታደርጉት ርብርብ የበለጠ ደስ ሊላችሁ ይገባል። እናት ልጇን ከሕይወቷ በላይ የምትወደው፣ ብዙ እናቶች ስለማን ትኖራላችሁ ቢባሉ ስለ ልጃቸው እንደሚኖሩ ይናገራሉ። የእነሱ እድሜ ወይም የእነሱ መኖርና አለመኖር ለልጃቸው ሲባል የተወሰነ እንደሆነ ይናገራሉ። ለምንድን ነው እንደዚያ የሚሉት ተብሎ ቢጠየቅ አምጠው የወለዱ ስለሆነ ነው። በሕመም በምጥ የወለዱ ስለሆነ ልጃቸው ሲቸገርባቸው ምጣቸው ትዝ ስለሚላቸው ነው። ችግራቸው ያሳለፉት ልጅ ለማሳደግ ያደረጉት ውጣ ውረድ ትዝ ስለሚላቸው ነው ማለት ነው። እና ይህን ጉባኤ ቤትም እንደማትረሱት ተስፋ የምናደርገው በዚህ በምጥ ጊዜ በዚህ በችግር ጊዜ የወለዳችሁት ስለሆነ በእውነቱ ሁልጊዜም የማትረሱት ይሆናል። ማለት እንግዲህ ከጀመርንበት 2013 ጀምሮ እስከ ዛሬ ድረስ ሁልጊዜም በኑሮ ውድነት፣ በጦርነት፣ በአዲስ በሚባል ዓለማችንን ባስጨነቀ ሕመም በዚህ ውስጥ ሆነ ሁሉ ሆነን ግን ከኖርን ለመኖራችን ደግሞ የሚያስፈልገን ነገር አለ። እሱም ከእግዚአብሔር ጋር መገናኘት ነው። ከእግዚአብሔር ጋር የምንገናኘው ደግሞ በጉባኤ ቤት በኩል በሚገኙ ሊቃውንት ትምህርት ነው። ቤተ ክርስቲያንም እንድትኖር እንድንጽናናባት፣ ስጋው ደግሞ እንድንቀበልባት ያስፈልጋል። ቤተ ክርስቲያን የምትኖረው ጉባኤ ቤት ሲኖር ነው። ምክንያቱም የሚያገለግላት ከኖረ ቤተክርስቲያን ካልኖረ ቤተክርስቲያን ትዘጋለች። ከተዘጋች ደግሞ ከሌላው ቤት ተለይታ የምታይበት ምክንያት አይኖርም እና የቤተ ክርስቲያን አገልጋዮች በተለይም ደግሞ ዘመኑን የዋጁ አገልጋዮች እንዲፈሩበት፣ እኛም በሊቃውንቱ ትምህርት ተጽናንተን እንድንኖር መሰረቱ ጉባኤ ቤት ስለሆነ ይህንን ጉባኤ ቤት ታሳቢ አድርጋችሁ በዚህ በአስቸጋሪ ጊዜ እየሰራችሁ ለምትገኙ ምእመናን ትፍስሕት ደስታ ይገባችኋልና እንኳን ደስ ያላችሁ ለማለት እንወዳለን። እንግዲህ በአጠቃላይ እንዲያው ምእመናን ሁልጊዜ አልቃሾች ሁነን አንዘልቀውም። በእውነቱ በሚፈጠሩ ችግሮች ሁልጊዜ ሐዘንተኞች፣ ሁልጊዜ አልቃሾች ሁነን አንዘልቀውም። ስለዚህ ዘላቂ መፍትሄ ማበጀት አለብን። ለችግሮቻችን መፍትሄ ሊሆኑ የሚችሉ ለቤተ ክርስቲያናችን፣ ለሀገራችን፣ ለወገናችን በአጠቃላይ መፍትሄ ሊሆኑ የሚችሉ እልባቶችን ማበጀት አለብን። እነሱ ደግሞ ተቋሞቻችን ማጠንከር ነው። ከተቋሞቻችን ደግሞ መሰረቱ ሲኖዶስ እንዲኖር ጉባኤ ቤት ያስፈልጋል። ቤተ ክርስቲያን እንድትኖር ጉባኤ ቤት ያስፈልጋል። ገዳማት እንዲኖሩ ጉባኤ ቤት ያስፈልጋል። ስለዚህ መነሻው ላይ ነው እየሰራን ያለ ነው እና ይህ ጉባኤ ቤት እንደዚህ አልመው ከሚሰሩት አንዱ ነው ማለት ነው። በየትኛውም አጋጣሚ ኃይላችሁን ወደ ጉባኤ ቤት እንድታዞሩ ግን መልእክቴ ነው። አሁን ለዚህ ጉባኤ ቤት ራሱ መነሻ የሚሆኑ ደግሞ ከታች ፊደል የሚያስቆጥሩ፣ ዳዊት የሚያስተምሩ፣ ዜማ የሚያስተምሩ፣ ቅኔ የሚያስተምሩ እነዚህ ሰዎች ደግሞ ለዚህ ጉባኤ ቤት ግብዓት ናቸው። ከታች ተጀምሮ ነው ወደ ላይ የሚመጣው ማለት ነው እና አሁን እዚህ ጉባኤ ቤት የሚማሩት የቅኔ ባለሙያ ካልሆኑ ከዚህ መማር አይችሉም። አንድ ምስክር በዜማው፣ በቅዳሴው፣ በአቋቋሙ፣ በዚህ በምንለው በዝማሬው የሆነ ሙያ ከሌላቸው እዚህ መግባት አይችሉም። ስለዚህ ከታች ከመሰረቱ ጀምረን መምህራኑን በማበርታት፣ ጉባኤ ቤቶቹን አይዟችሁ በማለት በማጠናከር ከመሰረቱ ጀምረን መስራት መቻል አለብን። እውነት በጣም የሚገራርሙ ካቴድራሎችን፣ ቤተክርስቲያኖችን ሰርተናል። አብያተ ክርስቲያን መቃደሶቻችን እጅግ ተውበዋል፣ ግን አገልጋይ ጠፍቶባቸዋል። ይሄ በጣም ልብ ሰባሪ ነገር ነው። ገዳማቶቻችን ታላላቅ ገዳማት አሉን። እነሱ የጠነከሩትንም በዓላማ ለመፍታት ያልበረቱትም ደግሞ በራሳቸው ችግር ለመውጣት የሚያደርጉትን እንትን እናያለን ግብ ግብ። ስለዚህ የተማረ ሰው ገዳማዊ ሲሆን ገዳሙን ያበረታል። የተማረ ሰው ጳጳስ ሲሆን ሲኖዶሱን ያጠነክራል። የተማረ ሰው ካህን ቄስ ሲሆን የነፍስ ልጆቹን በአግባቡ ይይዛል። በአግባቡ በሚገባ ይይዛል። የተማረ ሰው አስተዳዳሪ ሲሆን ካህናቱን፣ ዲያቆናቱን፣ ሰበካ ጉባኤውን በሚገባ አልሞ ቤተክርስቲያኗን የት ማድረስ እንዳለበት አስቦ ይሰራል። ስለዚህ ከታች ከጉባኤቱ አልመን ሰርተን የሚገባውን መፍትሄ ከታች ጀምረን ማምጣት ካልቻል ከላይ የሚሆነውን ቅርንጫፉ ላይ የሚያፈራውን ከተክሉ ሳንጨነቅ ፍሬው ላይ ብንጨነቅ ምንም ትርጉም የለውም እና ጉባኤቶቻችን ላይ አቅማችን አሟጠን ልንሰራ ያስፈልጋል። አቅማችን አሟጠን ችግር የሚሆነው እንዲህ ያሉ መልእክቶቻችን ወዳጅ ሳይሰማቸው ጠላት ይሰማቸውና አሁንም ያለ የሌለ አቅሙን ደግሞ እነዚሁ ላይ ያበረታል ማለት ነው። ለዚህ ነው በእውነት በርካታ የአብነት ትምህርት ቤቶች በዚህ ጦርነት ምክንያት እየሞቱ ያለ፣ በርካታ የአብነት ተማሪዎች በዚያ በኮሮናው ጊዜ ተፈተዋል። ምክንያቱም ሰው ሰላም ካልሆነ የሚዘከራቸው የለም። በጦርነት በርካታ ጉባኤ ቤት ተፈቷል። ጦርነት በተካሄደባቸው ቦታዎች ብታጠኑ የመጀመሪያው ችግር ቀማሾች ጉባኤ ቤቶች ናቸው። እና አንድን የቆሎ ተማሪ አልሞ ተኩሶ መምታት ማለት ምን ማለት ይመስላችኋል? የቤተ ክርስቲያኗ መሰረት ከዚህ ላይ ነው ብሎ ማሰብ ነው ማለት ነው። ስለዚህ እኛ የምንሰራው ሳናውቀው የሚያጠፉት ተቀድመው እያወቁ ችግሮቹ እየበረቱ ናቸውና አሁንም ጉባኤ ቤቶቻችን ላይ ልንረባረብ ያስፈልጋል ማለት ነውና እግዚአብሔር እስከፈቀደ እድሜያችን እስከፈቀደ ድረስ እናንተም ከጎናችን እስከሆናችሁ ድረስ ምንም እንኳን ባሰብነው ፍጥነት ባይሄድም ይሄ የምታዩት ሁለገብ አዳራሹ እኛ ያሰብነው አብይ ጾምን መማሪያ ስለሌለን ሁልጊዜ የምናገረው ስለሆነ መማሪያ ቦታ ስለሌለን አብይ ጾምን ከዚህ ገብተን እንማርበታለን ብለን አስበን ነበረ። በተቻለ መጠን ስንሮጥ የነበረ አልተሳካልንም። አብይ ጾምን ለመማሪያነት አላደረስነውም። አሁንም ስጋታችን ደግሞ ክረምቱን እንግዲህ እንደምታውቁት አሁን ያለንበት ሚያዝያ ነው፣ ነገ ግንቦት ነው። ግንቦት ጀምሮ ክረምት ነው እና በዚህ በክረምቱ ደግሞ እዚሁ ገብተን መማር ካልቻል ሰራሚኩ ከታች ብዙ ገንዘብ ይጠይቃል። አሁን የጅብሰም ልስኑ ነው እየተሰራ ያለ፣ በውጭ ያለው ተለስኗል። ቀለም ቅብ ምናምን እንዲህ እንዲህ አይነት ነገሮች finishing ኦች ይቀሩታል። እንደምታዩት በማቀፊያው እንጂ በውስጥ ያሉት መስታወቶቹ ምናምኖቹ አልተገጠሙም። በሮቹ ከላይ ማቀፊያዎቹ ብቻ frame ኡ እንደተሰራ ነው ያለው። ስለዚህ እነዚህን ሁሉ ተከታትላችሁ ብትሰሩልን አንድ ቀን በ60 ሰው አንድ ቀን የምናከስራት ጊዜ አንድ ቀን የምናጣት ጊዜ በ60 ሰው ሲባዛ ወይም በ70 ሰው ሲባዛ በ80 ሰው ሲባዛ አሁን ያሉት እንደ እግዚአብሔር ቸርነት ወደ 79 አካባቢ ይሆናሉ። አሁን ያሉት ያው 80 ብላችሁ ያዟቸው። አንድ ቀን በችግር ምክንያት እኛ ቤት ሰርተን ባለማመቻቸታችን አንድ ቀን ወንበር ታጎለ ማለት ዝናብ ሆኖ ዝናብ ሲሆን መማር የማይችሉ ነው። አንድ ቀን ወንበር ታጎለ ማለት 80 ቀን ስራ ፈታ አንድ ሰው 80 ቀን ስራ ፈታ እንደማለት ነው። ምክንያቱም በ80 ሰው አንድን ቀን ማባዛት ነው ማለት ነው። ይሄ ደግሞ የ80 ቀን ኪሳራ ደግሞ በልጆቹ ላይ ሲመጣ ለቤተ ክርስቲያን መድረስ ባለባቸው ቀን ያን 80 ቀን ያዘገይብናል ማለት ነው። በዚህ ምክንያት ግን አንድ ቀን ብቻ አይደለም፣ በየቀኑ ለምሳሌ ጧትና ማታ መማር እየቻል ጧት ጧት ብቻ ነው የምንማር፣ ማታ ማታ አንችልም። ምክንያቱ ቤት አለማለቁ ነው። ዝናብ ከላይ መዝነብ ከጀመረ ያለንበት ቆርቆሮ በጣም ስለሚጮህ ትምህርት እናቆማለን። በአጋጣሚ ሆኖ ያለንበት ሰንበት ትምህርት ቤት ስለሆነ ሰንበት ትምህርት ቤቶቹ አመራሮቹ ስብሰባ ቢፈልጉ እኛ ትምህርት እናቆማለን። የሀገረ ስብከቱም አዳራሹ መሰብሰቢያው ያው ስለሆነ የሀገረ ስብከት ሰዎች ስብሰባ ሲፈልጉ እኛ መማር እናቆማለን። በዚህ ሁሉ ነው አንድ ቀን የቀረውን በሁለተኛው ቀን ለማካካስ ሲባል ደግሞ በእኛ ላይ ደግሞ የጤና እክል እንዲህ እንዲህ አይነት ችግሮች ይገጥማሉ እና እውነት ስራውን የጋራ ብናደርገው፣ እንደጀመራችሁት አሁንም የጋራ እናድርገው። ጉባኤ ቤቱ ይለቅልን፣ እኛም ስራችንን እንቀጥል። ከዚያ በኋላ ተመቻችቶ አሁን እንደጀመራችሁት ጉባኤ ቤቱ ተሰርቶ አልቆ እኛ ስራችን ባንሰራ ያን ጊዜ እናንተ ደግሞ እንዴ ለምን ያልሰራችሁ ብላችሁ ደግሞ እኛን ትወቅሳላችሁ ማለት ነው። ደቀ መዛሙርቱን አይታችሁ መታችሁ አይታችሁ እንደምትፈልጓቸው ካልሆኑ እንደምንፈልጋቸው ለምን አልሆኑም፣ የኔ ገንዘብ እኮ ወጥቶበታል ትላላችሁ። የሚፈለጉ ስራዎች እንዲህ መሆን አለበት። ቤተክርስቲያኗ በዚህ መልክ ማደግ አለባት። መሰረቱ ደግሞ ጉባኤ ቤት ከሆነ ጉባኤ ቤቱ እንዲህ ሆኖ መስራት ካልቻለ ቤተክርስቲያን ታደርግ አትችልምና እናንተ እንዲህ አድርጋችሁ ለምን አልሰራችሁም ማለት ትችላላችሁ። ምክንያቱም እናንተም ሁላችሁ ባለቤቶች ስለሆናችሁ ማለት ነው። እና አሁን ግን የእናንተ ስራ ነው እየቀረ ያለ። አሁን እያዘገየን ያለ የእናንተ ስራ ነው። በእናንተ ምክንያቱም የኛ ድርሻ እውነቱን ልንገራችሁና የኛ ድርሻ ቃለ እግዚአብሔር አመቻችቶ ብሉይ ከሐዲስ፣ ሊቅ ከመነኮሳት፣ ገድላትን ከድርሳናት አመቻችቶ ማስተማር ነው። ይህ አልበቃ ብሎን ሐናጺም ነን፣ ፈንድ አፈላላጊም ነን፣ ሁሉንም ሁነን ነው እየሰራን ያለ ነው። እና የእናንተንም ስራ ጨምረን እንድንሰራ ባታደርጉ የሚል መልእክት አለኝ። ይህን ምለው ሙያማ ወይም የሚሄድ በሬን በላዩ ላይ ጅራፍ እንደሚያጮሁበት ነው እንጂ አልሰራችሁም ብለን አይደለም። ፈረስ ሲጋልብ ይኮለኩሉታል። የሚኮለኩሉት እየጋለበ ነው። ለምንድን ነው የሚኮለኩሉት? የበለጠ እንዲሄድ፣ እንዳይቆም፣ እንዲሰግር ነው እንጂ የቆመውን ፈረስ አይኮለኩሉትም። ምክንያቱም ቆሟል። የተኛም በሬ ምናልባትም ገለባ አምጥተው እሳት ያነዱበት ካልሆነ፣ ጅራፍ አጥፈው ይገርፉት ካልሆነ በቀር በላዩ ላይ ጅራፍ አያጮሁበትም። እና እንዲህ የምናደርገው እንዲህ የምንላችሁ ስለጀመራችሁ እንድትጨርሱ ነው። ጥንካሬያችሁ ያላችሁ አቋም፣ በጉባኤ ቤት ላይ ያላችሁ አቋም ጠንካራ ሆኖ ስላየ ነው አሁንም እንድትበረቱ ለማድረግ ነው። እና እንደ ማርቆስ እናት ማርያም ቤቷን የጌታ ተማሪዎች ይማሩበት ብላ እንደሰጠችው ያ ቤት ኋላ የመንፈስ ቅዱስ መውረጃ ሆኖ ጽርሐ ጽዮን ተብሎ ተሰይሞ መንፈስ ቅዱስ ለሐዋርያት የወረደበት የማርቆስ እናት የሰጠችው ቤት ላይ ነው። እና ያለ አቅማችሁን አሟጣችሁ ጉባኤ ቤት ላይ ቤተክርስቲያናችን እንድትቀጥል ካሰባችሁ፣ እውነት ለመናገር አሁን አንዳንድ ጊዜ እግዚአብሔር ፈቃዱ ሆኖ ልጅ የሚሰጣችሁ ምእመናን አላችሁ። ፈቃዱ ሆኖ ደግሞ ልጅ የማይሰጣችሁ አላችሁ። ይሄ በቴዎዶሲዎስ ዘይንእስ ታሪክ ታውቋል። ቴዎዶሲዎስ ዘይንእስ ልጅ አጥቶ ወደ እግዚአብሔር ሲለምን እኔ እንኳን ኃጢአተኛ ስለሆንኩ አልሰማኝም ብሎ መነኮሳቱን እናንተ ለምኑልኝ አላቸው። እና ሲለምኑለት ምንድነው ያለ? በመነኮሳቱ አድሮ እግዚአብሔር ካንተ የሚወለደው ሃይማኖቱን ለውጦ ስለሚያስቀይመኝ ካንተ ከምወደው ከወዳጄ እኔን የሚያስቀይም ልጅ አልፈልግምና ለዚያ ነው ልጅ የነሳሁ ብሎታል። አንዳንድ ጊዜ ልጅ የሌላችሁ እህቶቻችን ወንድሞቻችን አትዘኑ፣ የእግዚአብሔር ፈቃዱ ምን እንደሆነ ስለማይታወቅ። ግን አንድ ነገር ልበላችሁ፣ ጉባኤ ቤቱን ልጅ አድርጉት፣ ሀብታችሁን ለጉባኤ ቤት አውርሱ። ይሄ ልጅ ሆኖ እስከ መጨረሻው ስማችሁን እያነሳ ዓለም እስከ ዘላለም የመጽሐፍ ስማችሁን እያነሳ ሲያስታውሳችሁ ይኖራል። ስለዚህ ያለ ሀብታችሁን ወደ ጉባኤ ቤት ብታወርሱ፣ ጉባኤ ቤቱ ላይ ደቀ መዛሙርት ቢወጡ፣ መምህራን ካህናት ቢሆኑ፣ መምህራኑ ነው ደቀ መዛሙርት እያበዙ ቢያስተምሩ፣ ጳጳሳቱ ነው ጳጳስ ቢሆኑ፣ እናንተ ያስተማራችሁት ልጅ ጳጳስ ነው አያችሁት ማለት ነው። ያ ልጅ ማለት እሱ አይደል? ስለዚህ ሀብት ያላችሁ ግን ደግሞ ላልባሌ ነገር የምታውሉ በእውነቱ ጉባኤ ቤት ላይ ብታፈሱት ነገም የምትደሰቱበት ከእግዚአብሔርም ዘንድ ሄዳችሁ በባለሟልነት በፊቱ በቀኙ የምትቆምበት ይሆንላችኋል። ገንዘብ የሌላችሁም እለቷን የምትበሏት ነገር ካለች ልጃችሁን እናንተ እየበላችሁ እንደማታጾሙት ሁሉ፣ ጦም እንደምታሳድሩት ሁሉ እናንተ እየበላችሁ ከዚህ ስለ እናንተ የሚማር ተማሪ መራብ የለበትም። ከምትበሏት እየከፈላችሁ አሁን ብዙ ጊዜ ለተፈናቃዮች እየተባለ ይነገራል። በትክክል በጣም ያሳዝናል። በዚህ ጊዜ ከ30 ሚሊዮን በላይ ሕዝብ የዕለት ዳቦ ያጣ ነው። በኢትዮጵያ በሀገራችን ከ30 ሚሊዮን በላይ ሕዝብ የዕለት ዳቦ ማታ አንድ ዳቦ የሌለው ሰው ነው። ይሄ በጣም ያሳዝነናል።
እንደዚሁ ደግሞ ከዚህ ቁጥር ያልገቡ ደግሞ የቆሎ ተማሪዎች፣ የአብነት ተማሪዎች ደግሞ ከዚህ በላይ ናቸው፣ ብዙ ናቸው። እነዚህም ዜጎች ናቸው፣ የኢትዮጵያ ዜጎች። አሁን በጦርነት ሰው ሲፈናቀል፣ በኮሮናው ጊዜ እርዳታ ከውጭም ከውስጥም ይዘንባል። የቆሎ ተማሪዎችን ግን አስቦ የሚሰጥ በጣም ትንሽ፣ በጣም ትንሽ ነው። የቆሎ ተማሪዎች ሰው ናቸው፣ የኛ ልጆች ናቸው። ከተለየ ፕላኔት የመጡ አይደሉም። የኛው እዚሁ ኢትዮጵያ የተወለዱ ኢትዮጵያውያን፣ እንዲያውም ነገ በክብር ለሀገር የሚደርሱ፣ ለሀገር ጠበቃ የሚሆኑ፣ እንደ አቡነ ጴጥሮስ ስለ ሀገር ነጻነት የሚሰዉ፣ እንደ አቡነ ሚካኤል ስለ ሀገር ነጻነት ራሳቸውን አሳልፈው የሚሰጡ፣ ስለ ሃይማኖታቸው እንደ ሐዋርያቱ ራሳቸውን አሳልፈው የሚሰጡ የቤተ ክርስቲያን ጠበቃ ናቸው እና እነሱን መዘንጋት የለብንም። ይሄን ያልኩት እንዲያው ስለ ሁሉም ጉባኤ ቤቶች ጉዳይ ስለሆነ፣ ሌሎቹ ጉባኤ ቤት ከሌሉ ይሄ ጉባኤ ቤት ሊኖር ስለማይችል፣ ደግሞ እዚህ ብቻ የሚወጣው ሰው የኢትዮጵያን ቤተክርስቲያን አይደለም አልፎ በዓለም ያሉ ቤተክርስቲያናትን ይደርስላቸዋል ብዬም ስለማላምን፣ ሁሉም ጉባኤ ቤት ቢበረቱ ቤተክርስቲያኗ ወደ ቀደመ ልዕልናዋ እንድትመለስ ስለሆነ የሚፈልገው፣ ለዚህ ደግሞ ሁሉም ጉባኤያት ማደግ አለባቸው፣ መበርታት አለባቸው። የሚያጠፉት፣ በልመና የሚያጠፉት፣ ያውም ደግሞ አጥተው ደግሞ በረሃብ በድካም የሚያሳልፉት ጊዜ ሁሉ በአግባቡ እንዲጠቀሙበት እንዲሆን ካለኝ ጽኑ ፍላጎት የተነሳ ስለ ሁሉም ጉባኤ ቤቶች እንጂ እኛን እንደዚህ እንደ ጉባኤ ቤቱ እግዚአብሔር ይመስገን እንግዲህ እንደምታዩት ይህንን ግንባታ እየገነባን ነው። የምንችለውን እናንተ የምትችሉትን እያደረጋችሁልን ነው። ስለዚህም ነው በመግቢያዬ አቀድም አእኩቶቶ ለእግዚአብሔር በእንተ ኩልክሙ፣ ስለ ሁላችሁ እግዚአብሔርን ማመስገን እናስቀድማለሁ ብዬ የጀመርኩት። እና የስራ እንቅስቃሴያችን የምትሰጡንን በአግባቡ በአግባቡ፣ አሁን ጎበዝ ጥሩ መሐንዲስ ታውቁ ከሆነ፣ ጥሩ ሐናጺ ቀጭኗን ድንጋይ ወስዶ ከምትፈለግበት፣ ትልቁን ድንጋይ ወስዶ ከሚፈለግበት፣ ጭቃውን ወይም ኖራውን ወስዶ ከሚፈለግበት እንደሚገባው እንደሚያስቀምጥ ሁሉ የምትሰጡን አንድ ብር ያለ ቦታው አትቀመጥም። በአግባቡ በአግባቡ እየተሰራባት ነው። በእውነቱ አሁን ይሄ የምታዩት ህንፃ በተሰራ ደረጃ እስካሁን እንኳን ወደ 15 ሚሊዮን እንኳን የገባ አይመስለኝም። እንግዲህ ይሄን የመሰለ ህንፃ ስንገነባ በዚህ ኑሮ ውድነት 15 ሚሊዮን እንኳን የፈጀን አይመስለኝም። ባለፈው በተደረገ ጥቅምት አካባቢ በተደረገ ሪፖርት 10 እንኳን ሳይሞላ ነው የተገኘ ማለት ነው። እና በአግባቡ ስለሚሰራበት ነው። ኮሚቴዎቹ በሚገባ ስለሚሰሩት ነው። እና አሁንም ቢሆን ከጎናችን ሁኑ። እናንተ ሰጥታችሁን ከኛ እጅ የሚባክን ገንዘብ የለም። ይሄው እየተሰራ እያያችሁት ነው። እናንተም በርቱ፣ እኛም እንበርታ፣ በጸሎት እንተሳሰብ። አቀድም አእኩቶቶ ለእግዚአብሔር በእንተ ኩልክሙ፣ ስለ ሁላችሁ እግዚአብሔርን ማመስገን እናስቀድማለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።